መልካም ሰው ነክ፣ ሁሉም ነገር ይቅርና አሁን ላይ ልክስክ እፈልጋለሁ፣ ምሳሌም ሄዳ መታከም አለባት ብሎ የ12 ሚሊዮን ብር ቼክ በእጁ አስረክቦት ነበረ። ነገሩ ግን ተንኮልና ክፋት የማይሰለቻት ወይዘሮ መሀሌት የራሷ ንብረትና ሀብት ባልሆነበት ቦታ ገብታ ብታሳግድበትም ሞገስ ከእንግዲህ ወደፊት እንጂ ወደ ኋላ አልልም ብሎ ነበር። መሀሌት ይሄን በማየቷ አሁንም አልተኛላቸውም፣ ብሩክም ሆነ ሞገስን መበቀል አለብኝ ባለችው መሰረት ዳጣ በአጋጣሚ ሉላ ጋ በሄደች ሰዓት ዝና እውነታውን ታልተናገርሽ እገልሻለሁኝ፣ ስለ ሞገስ የምታውቂውን ንገሪኝ ብሏት ነበረ። ዳጣ በዛ አጋጣሚ የተናገረችው ራሷን ለማዳንና የዝናን ዱላ ወይም የሚመታትን ምት በመሸሽ ራሷን ነፃ ለማውጣት ነበረ። አጋጣሚ አቃጣሪ ነው እንደሚባለው ዳጣ ሁሉንም ነገር ለዝና ነግረዋለች። እንደውም ዝና የሚባለውን እኔ ሞገስ ከመሀሌት ጋራ እንደሚማግጥና በዛ ምክንያት ደግሞ ቤትና ንብረቱን ከብሩኬ ስላሳገደች ብሩክ መሀሌትን በሽጉጥ እንደመታትም ነግራው ነበር። ዝና የሚፈልገው ትንሽዬ ነገር ስለነበረ ሞገስን በምን ማስረጃ ይዤው ሕይወቱን አጠፋዋለሁ እያለ እያሰበ ስለነበር ዳጣ ሁሉንም ነግረዋለች። አሁን ላይ ሀብታም እንደሆነና ምግብም ሆነ ሁሉን ነገር እንደሚያደርግላት በነገረችው ሰዓት እችን መረጃ በራሱ ፋይል ማህሌት ብዙ ፋይሎች የሞገስን እንደያዘችበት ስላወቀ የማህሌትን ስልክ እንደምንም አፈላልጎ ማህሌትን አግኝቷታል። ማህሌትም ለምን እንደፈለጋት ዝናን ብትጠይቀውም አላውቅም፣ ማነህ ካንተ ደግሞ ብሩክ እኔን በሽጉጥ እንደመታኝ እንዴት አወክ ብላው ነበር። ዝና የሚባል ሰው ሰምተሽ አታቂም ብሏታል። ሲወራ አውቃለሁ ግን እንዲሁ አይቼክ ስለማላቅ ነው እያለችው ነበረ። ዝናም ኮስተር ብሎ ታውቂያለሽ፣ ስለ ዝና ማን እንደሆነ ሰምተሻል በደንብ። ዝና ማለት የሉላ ባል ነኝ፣ ከሞገስ ላይ ቀምቼ ያገባሁት እኔ ነኝ ሲላት በጣም ተደሰተች። ኦ አንተ ነክ እንዴ? በጣም ይቅርታ አላወቅኩኝም ነበር እና ለምንድን ነበር የፈለከኝ አሁን ባለችው ሰዓት ሞገስና ብሩክ የኛ የጋራችን ጠላቶች ናቸው። ስለዚህ እዚህ ምድር ላይ መቀመጥ የለባቸውም። አንቺም የሞገስን ብዙ ፋይል እጅሽ ላይ እንዳለ ደርሼበታለሁ። ብሩክ ደግሞ በሽጉጥ እግርሽን እንደመታሽም አውቄያለሁ ብሏት ነበር። ያው ወንድነቱን ይዞታል እንደኛ ባይሆንም አለ ዝና። መሀሌት አዎድ እሱ ወንድነቱን የሚያሳየው ሚስቱ ላይ ነው እያለች ነበር። ታማሚ ልጅ አለው አይደል ሞገስ ብሩክ ባላት ሰዓትም አዎ ሞገስን ተው ይቅርብክ፣ ሀብትና ንብረቴን ቤቴን አትግዛ ብለውም ገዝቶታል። እኔ እኮ እንደዚህ አይነት ሰው ነበር የምፈልገው፣ ብቻዬን ነኝ፣ ብቻዬን ቀረሁኝ፣ ያሰብኩት ያቀድኩት ሁሉ አልሳካ እያለ ነበረ። ስለዚህ በፍጥነት አዎ በፍጥነት መጥፋት አለባቸው። ምን ልርዳክ፣ ምን ላምጣ፣ እሺ ምን ልስጥክ ብላው ነበረ። ማህሌት በጣም በመደንገጥና በመርበትበት ያሰብኩት ሀሳብና እቅድ ሊሳካ ነው እያለች ስለነበረ ዝናም ሁሉንም ነገር አንድ በአንድ ነገራት። የምናረጋቸውን ነገሮች በጥንቃቄ ነው፣ ግን የሚሆነውን አንድ በአንድ እየተከታተልሽ የምትነግሪኝ ለእኔ ነው። ከኔ ፍቃድና ከኔ ትዕዛዝ ውጪ ምንም ነገር ማድረግ እንደማትቺ ይሄንን ቀድመሽ ማወቅ አለብሽ ብሏታል። እንደተባለውም ሞገስን በጣም ስለሚፈልገው ዝና አብሶ የኔ ጠላት የምለው ሞገስ ነው። ከዝና ጋራ መነካካት ትርፉ ሞት ነው ብሏታል። በዚሁ አጋጣሚ ሞገስ ተሞተማ ብሩክም ይቀጥላል ምላለች መሀሌት። ያው እንዳሰቡትና እንዳቀዱት ሞገስንና ብሩክን የሚከታተል አንድ ጎረምሳ ልከዋል። ብሩክና ሞገስ ዳጣ ሆነው ቼክ በሚጽፍለት ሰዓት ሁሉንም ነገር እየተከታተለ ምን እንዳሉ ለመሀሌት መረጃውን አቀብሏታል። በጣም የሚገርመው ሞገስ ለመሀሌት የተኮስከው ሽጉጥ ለምን አምጥተህ እኔን አልገደልከኝም? የኔ በደል እኮ አንተን የበደልኩክ እንዳንተ የበደልኩትና ያስቀየምኩት ሰው የለም ብሎታል። ብሩክም እኔ አሁን የተውኩክ ምሳሌን አሳክሜ ስመጣ ልገልክ ነበር፣ ለልጄ ስል ግን አሁን ትቼካለሁ አለው። ቼኩን በሰጠው ሰዓት ሞገስ ያ ሁሉ ሐዘንና ፊቱ ላይ የሚታየው ያለቀሰው እንባ ወደ ደስታ ተቀየረ። ማመን አቃተው። ሞገስ ይሄ ሁሉ ለእኔ ነው? እውነት ነው? ገዛከኝ? ተሳካ? በቃ ምሳሌ የምትድንልኝ ነው አለውና አመሰገነው። ዳጣ እዛ ቦታ ስለነበረች የብሩን መጠን ስታይ ራሷን ስታ ወደቀች። 12 ሚሊዮን። እኔ ነኝ ቁጥር የማላውቀው ወይስ እናንተ ተሳስታችሁ ነው? አዎ ዳጣ፣ ምን ነው 12 ሚሊዮን ነው ብሏት ነበረ። በጣም ከበዳት ስሙን ስትሰማው ዳጣ። ይህንን ሁሉንም ነገር ብሩክና ሞገስና ማህሌት እንደሚማግጡ ከስልኳ ላይ እንዳየች ከቀናት በፊት ለብሩክ ነግራው ነበር። ብሩክም ይህን ስላወቀ ሞገስ ምንድን ነው የተላከው? ይኸው እኔና ማህሌት አብረን ተኝተናል ያለውን ድጋሜ ከሞገስም ሰማው። ብሩክ የሚያረገውንና የሚሰራውን አጣ፣ ደነገጠ። በሚያምነው ወንድሜ ነው በሚለው ጓደኛው ተከዳ፣ ልቡም ተሰበረ። ሞገስም ፍለጋ እየጮኸ ቢሄድም አቶት ነበር። መጨረሻ ላይ ግን ሞገስ ስለ ሁሉም ነገር ይቅርታ አድርግልኝ ብሎ አስደሰተው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦች? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ sub like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ እላለሁኝ። የምሳሌ ድራማ እንግዲህ ክፍል 41 ላይ ተንኮለኛዋ ማህሌት አሁንም ልተኛ አልቻለችም። ጭራሽ ከዝና ጋር ተገናኝተዋል። ዝና ደግሞ ሞገስ ለእኔ ጠላቴ ነው፣ በጣም የምፈልገው ሞገስ ነው ብሩክን አይደለም ብሏል። ሆኖም ግን ብሩክም ጓደኛው ስለሆነ እዚህ ምድር ላይ እንዲኖር ስለማይፈለግ እገላቸዋለሁ ብሎ እየዛተ ነው። ማህሌትም በደስታ ፈንድቃለች።